ይህ ከገበታ ቲዩብ የሚቀርብላችሁ የትዳር አገናኝ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ሰዎችን ከትዳር አጋሮቻቸው የምናገናኝበትና ስለ ፍቅርና ስለ ትዳር አዝናኝና ጥናታዊ የሆኑ ጽሁፎችን የምናቀርብበት ፕሮግራም ይሆናል። አብራችሁን ቆዩ። ለዛሬ ፕሮግራማችን ያዘጋጀነው በኑሮ ሂደት ውስጥ በአንድም ወይም በሌላ አጋጣሚ ከወዳጅ ከዘመዶቻችን ወይም ከትዳር አጋሮቻችን ጋር አለመግባባት ይፈጠርና እስከ መጨረሻው ተቆራርጠን እንለያያለን። ይህን ሂደት እንዴት ባጭሩ ወደ ነበረበት እንዴት መመለስ እንደምንችል psychologytoday.com በስምንት ርዕስ ከፋፍሎ አስቀምጦልናል። እነሱን እንደሚከተለው አቀርብላችኋለሁ። አንደኛ፣ በተፈጸመው ክደት ላይ መወያየት። በውይይቱም ክደት የፈጸመው አጋር በሌላኛው ላይ ጉዳት ማድረሱን በተጎጂው በአግባቡ መገለጽ አለበት። ይህም የፈጸምነው ክደት በፍቅረኛችን ወይም በትዳር አጋራችን ላይ ከፍተኛ ጉዳት መፍጠሩን በማመን እንድንጸጸትና እንድንታረም ይረዳናል። በተፈጠረው ነገር ተጎድቻለሁ ከማለት ይልቅ በፈጸምክብኝ ክደት ጎድተኸኛል ወይም ደግሞ በፈጸምሽብኝ ክደት ጎድተሽኛል ብሎ መናገሩ ክደቱን የፈጸመው ሰው የበለጠ ኃላፊነት እንዲሰማው ያደርጋል። ሁለተኛ፣ ሀቆችን በግልጽ ማውጣት። የፍቅር አሊያም የትዳር አጋሮቻችን በፈጸሙት በደል ላይ ኃላፊነታቸውን ከወሰዱ የተከሰተው ሁኔታ ነባራዊ ሀቁ ለምንና እንዴት እንደተከሰተ በግልጽ መውጣት አለበት። ከጥንዶቹ ውስጥ ክደት የፈጸመበት ሀቁን ማወቅ ስለሚፈልግ ሁሉንም ነገር በሀቅና በግልጽ መናገር መረጋጋትና መተማመንን እንደገና ለማሳደስ ይጠቅማል። ሶስተኛ፣ ከልብ ይቅርታ መጠየቅና ይቅርታውን መቀበል። በክደት ውስጥ ጥንዶች ይቅርታ መጠየቅና መቀበላቸው ተገቢ ነው። የፈጸሙትን ጥፋት አምኖ ይቅርታ መጠየቅና በሰራሁት መጥፎ ድርጊት ጎድቼሃለሁ ወይም ደግሞ ጎድተሽኛል፣ በጥፋቴም ተጸጽቻለሁ ብሎ ከልብ ይቅርታ መጠየቅ መተማመንን እንደገና ለማምጣት ይረዳል። አራተኛ፣ ለክደቱ በቂ ምክንያት ማቅረብ። ጥንዶች ችግሮቻቸውን ለመቅረፍ አጋሮቻቸው ለምን መተማመናቸውን እንደጣሱ ወይም ክደት እንደፈጸሙ መገንዘብ አለባቸው። ክደቱን ለመፈጸም የዳረጓቸውን መሪ ምክንያቶች እና ያነሷቸውን ነገሮች በግልጽና በአጥጋቢ ሁኔታ መግለጽ መተማመንን ለማምጣት ወሳኝነት አለው። አምስተኛ፣ እቅድ መንደፍ። ጥንዶቹ መካካዱ ለምንና እንዴት እንደተፈጸመ ካወቁና የጋራ ግንዛቤ ከያዙ በኋላ በወደፊት የህይወት ጉዟቸው ላይ በድጋሚ ክደት እንዳይፈጠርና የእርስ በርስ መተማመን እንዲኖር ጥሩ እቅድ መንደፍ ይኖርባቸዋል። ይህም እቅድ ከአሁን በፊት የተፈጠረው ክደት የተከሰተበትን ነባራዊ ሁኔታ በሚያስረዳ መልኩ በማድረግ በድጋሚ ክደት እንዳይፈጸም አስቀድሞ ለመከላከል እቅዱን የመተግበሪያ ስልት ማውጣት። ክደትን ለመከላከል እቅድ ከመንደፍ ባሻገር መተግበሪያ ስልቶችን ማውጣት የሚገባ ሲሆን ስልቶቹም ክደትን ላለመፈጸም ትክክለኛ አቋም ለመያዝ ይረዳሉ። እቅዱን ገቢራዊ በማድረግ ሂደት ሕግና ደንቦችን በማውጣት እርስ በርስ በመገማገምና የባህሪ ለውጦችን መቆጣጠርም ይቻላል። ግልጽነት መተማመንን እንደገና ለመገንባት ቁልፍ መሳሪያ ነው። ሰባተኛ፣ የእቅዱን ገቢራዊ ሂደት መገምገም። ጥንዶች በህይወት ዑደታቸው ውስጥ መተማመንን ለማምጣት ያወጡት እቅድ በምን መልኩ እየቀጠለ እንደሆነ የሚገመግሙበት የጊዜ ገደብ ሊያስቀምጡም ይገባል። ምን አይነት ስራ እየተሰራ እንደሆነና ለውጥ የሚያስፈልጋቸው ተግባራት ካሉም ለመለወጥ በተቀመጠው የጊዜ ገደብ ቁጭ ብሎ መወያየት ወሳኝ ነው። ሰው ለአንዳቸው በገቡት ቃል መሰረት እየኖሩ ከሆነ እየተመሰጋገኑና ቀጣይ እንዲሆን እየተመኙ ህይወትን መምራት መልካም መሆኑ ተጠቅሷል። ስምንተኛ፣ ለሚፈጠሩ ነገሮች ሁሉ ትዕግስተኛ መሆን። በኑሮ ሂደት ውስጥ በተፈጠረ ስህተት ጠፍቶ የነበረውን መተማመን እንደገና ለመመለስ ረጅም ጊዜና ፈታኝ ሁኔታዎች ሊጠይቅ ይችላል። አልፎ አልፎ የሚታዩ ችግሮች አሉታዊ ጫና የማይፈጥሩ ከሆነና በድንገት የተከሰተ ከሆነ እንዳላዩ ሆኖ በትዕግስት ማለፍ መተማመንን ለመመለስ መልካም አጋጣሚ ይሆናል። ለሚሰሩ ስህተቶች ይቅር ባይ በመሆን ለጥፋታቸው ኃላፊነት በእነርሱ ላይ እንዲሆን እና ከስህተታቸው እንዲታረሙ ይገፋፋቸዋል። ባለፈው ጥፋትም አጋርን መኮነን እንደማያስፈልግ ነው የተገለጸው። በጥንዶች መካከል ጓደኝነት መኖሩ የሚረጋገጠው ጥሩ ሁኔታዎች ሲፈጠሩ በሚኖሯቸው ደስተኝነት ሳይሆን ፈታኝ ሁኔታዎች ሲያጋጥሙ በቅርበት አብረው ችግሩን ለመቅረፍ በሚጥሩበት መንገድ ነው። እንግዲህ psychologytoday.com ያስቀመጠልን ስምንት ነጥቦች እኚህን ይመስላሉ።
ወደ ትዳር አገናኝ ፕሮግራማችን ገብተናል። ያው በቴሌግራም በላኩልን መሰረት መስፈርታቸውን እናቀርብላችኋለን። ስም ራሂል፣ ሃይማኖት ጠንካራ ፕሮቴስታንት፣ እድሜ 38፣ ዜግነት ኢትዮጵያዊ፣ ብሔር ኦሮሞ፣ የመናገር የምትችላቸው ቋንቋዎች አማርኛ፣ ኦሮሞኛና English፣ አድራሻዋ አዲስ አበባ፣ የስራ ገደቧ finance head፣ የወር ደሞዝ 12,000 ብር፣ ቁመት 1 ሜትር ከ63፣ ክብደት 54፣ የፊት ገጽታ መልከ መልካም የቀይ ዳማ፣ የፀጉር ቀለም ቡኒ መካከለኛና ለስላሳ ሲሆን ይሄ የትዳር ፈላጊያችን መስፈርቷ ሲሆን የምትፈልገው ወንድ መስፈርት ደግሞ ሃይማኖት ጠንካራ ፕሮቴስታንት፣ እድሜ ከ45 እስከ 59፣ የትምህርት ደረጃ ዲፕሎማ ወይም ከዛ በላይ፣ የስራ አይነት ስራ ያለው ማንኛውም ስራ፣ ቁመት 1 ሜትር ከ70፣ ክብደት ከ60 እስከ 80፣ የፊት ገጽታ መልከ መልካም የሆነ፣ ፀጉር ራሰ በረሃ ያልሆነ ቢሆን ይመረጣል። ወደ ሁለተኛው የትዳር አጋር ፈላጊያችን ስንገባ ስሜ ጆሲ ይባላለው። እድሜ 34፣ ብቻዬን የምኖር፣ የራሴ ስራ ያለኝ፣ የምኖረው እዚሁ አዲስ አበባ ሲሆን እምነቴ ፕሮቴስታንት ነው። በተቻለኝ መጠን ደስተኛ ላረጋትና ልንከባከባት እሞክራለሁ። ቀጭንም ትሁን መካከለኛ ችግር የለውም። ቀይ ሴት ብትሆን እመርጣለሁ እና መልከ መልካም ብትሆን እመርጣለሁ። እድሜዋ ከ22 እስከ 28፣ ዲፕሎማ ወይም ከዛ በላይ፣ አቋም ያላት ታማኝ ሴት ብትሆን እመርጣለሁ። እንግዲህ ሁለት የትዳር አጋር ፈላጊዎቻችን መስፈርታቸው ይህን ይመስላል። መስፈርታችንን ያሟላሉ ብላችሁ የምታስቡ ከሆነ ከስር በቴሌግራም አድራሻችን ማግኘት ትችላላችሁ። እንዲሁም የትዳር አጋር የምትፈልጉ ሰዎች መስፈርታችሁን በቴሌግራም አድራሻ መላክ ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስላል።